የሚታየው ግርግር፣ እዛ ሰፈር የሚታየው አዋራ፣ የሚነሳው የመንኮራኩር የፈረሶች ጩኸት ከፊት ለፊት ካለው ባህር ጋር እስራኤላውያን ግራ ገብቷቸዋል። ባታወጣን ይሻል ነበር በግብፅ ያለው ምናምን እያሉ ሙሴ ላይ ይጮኻሉ። እግዚአብሔር ደግሞ በአጣብቂኛቸው መካከል ድል ሊሰጣቸው። ስሙኝ፣ በሕይወታችሁ ሰሞኑን ያለፋችሁበት ነገር ወደ ድል ያደርሳችኋል። አጃታ ካባራዳስ ማነው ጮሆ አሜን የሚል ሰው? ያስጨነከኝ ለመልካም ሆነልኝ እስክትል በሕይወታችሁ ውስጥ ያለፉ ጭንቀቶች፣ ያለፉ ችግሮች፣ ያለፉ መዓቶች እግዚአብሔር ለመልካም ለውጧቸው ታዩአቸዋላችሁ። አረ ሃሌሉያ! አያለው የሆነ ሰው የድል ከበሮ ይዞ፣ የሆነ ሰው የምስጋና ከበሮ ይዞ፣ የሆነ ሰው የእልልታ ከበሮ ይዞ ይህ አበሳ ይጠናቀቅ ድል በእናንተ ቤት ይታወጃል። አረ ሃሌሉያ! ስሙኝ፣ ከፊት ለፊት ተስፋ የለም፣ ከኋላ ተስፋ የለም፣ ከሰማይ ግን ድምፅ አለ። ግራ የሚያጋባ ነው። አዎ። ከፊት ለፊት ባህር ነው። አዎ። ከኋላ የፈርዖን ሰራዊት ነው። አዎ። ወደ ላይ ቀና ሲሉ ግን አይዟችሁ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታያቸውም በሚል ሃሌሉያ አውጃለሁ። የሆነ ሰው መሻገሪያው ደርሶ ነው። የሆነ ሰው የድል በር መጥቶለት ነው። የሆነ ሰው ምስጋና ጊዜው ቀርቦ ነው። ባህሩም አይበላህም፣ ፈርዖን ሰራዊትም አይደርስብህም። የተናገረ ታማኝ ስለሆነ፣ አሻግርሃለሁ ያለ ታማኝ ስለሆነ፣ እሰራልሃለሁ ያለው ታማኝ ስለሆነ፣ በድል ትሻገራለህ ያለ ታማኝ ስለሆነ አውጃለሁ። የሆነ ሰው በድል ይሻገራል። የሆነ ሰው በድል ይሻገራል። ፈረሱንና ፈረሰኛውን በባህር የጣለ ብሎ የሚዘምር ሰው አለ። ለስሙ እዘምራለሁ ብሎ የሚዘምር ሰው አለ። ስሙ በክብር ከፍ ከፍ ብሏል ብሎ የሚዘምር ሰው አለ። ዛሬ ታውቃለህ፣ ከባድ ዛሬ ነው ያላቸው፣ ወደፊት አይደለም ያላቸው። ዛሬ የምታዩቸውን ይኸው እኮ አጠገባችን ደርሰዋል። አዎ፣ ግን ዛሬ የምታዩቸውን ይኸው እኮ አዋራው እየጨሰ ነው፣ ከባድ ነው፣ ደርሰዋል። አዎ፣ ዛሬ የምታዩቸውን ግብፃውያን ለዘላለም አታያቸውም። አውጃለሁ። አንድ ሰው ላይ የሚከታተል ነገር ዛሬ ወድቋል። በአንተና በጠላት መካከል ታላቅ ጨለማ ሆኗል። በአንተና በጠላት መካከል ታላቅ ገደል ሆኗል። ጩና አሜን በለኝ እስኪ። ዛሬ መቼ? ዛሬ የምታዩቸውን ግብፃውያን ለመቼ? ለዘላለም። እኔ ትንቢት አለኝ። አሜን ለሚለኝ ሰው ትንቢት አለኝ። እግዚአብሔር ዛሬን በዘላለም ይቀይረዋል። ዛሬን በዘላለም ይለውጠዋል። የዛሬው ጭንቀት ለዘላለም መገላገያ ይሆናል። የዛሬው ጩኸት ለዘላለም መገላገያ ይሆናል። ዛሬ፣ ዛሬ፣ እኔ ነገ አላልኩም። ዛሬ የሆነ ሰው በጭንቀት አልፎ መጥቷል። ዛሬ የሆነ ሰው በጥያቄ ሆኖ አጣብቂኝ ውስጥ ሆኖ መጥቷል። ዛሬ የሆነ ሰው ግራ ገብቶት መጥቷል። ዛሬ እንዴት ነው የሚታለፈው እያላችሁ ነው። ዛሬ እንዴት ነው የሚገባው እያላችሁ ነው። ዛሬ፣ ዛሬ የምታዩቸውን ግብፃውያን ለዘላለም፣ እስቲ እጃችሁን አንሱና በሉ፣ ለዘላለም አላያቸውም በሉ። የነቢያት ጉባኤ ሞኝ አይደለም የሚያደርገው። እጅን አንሳና አላያቸውም በልስ። በቃ በል እስኪ እንደገና። ጭንቀት በቃ፣ ችግር በቃ፣ በሽታ በቃ፣ መበደል በቃ፣ የሰው እጅ ማየት በቃ። በኢየሱስም ዛሬ ትገላገላለህ። ዛሬ ትገላገያለሽ። ዛሬ ያለው እኮ ራሱ እግዚአብሔር ዛሬ አይዟችሁ ቁሙ አለ ሙሴ መጥቶ አይዟችሁ ሻካታይ ስሙኝ፣ ባህር ላይ የተጣለው ሙሴ ባህር ከፍሎ ነው ድል ያገኘው። አንዳንድ ጊዜ እግዚአብሔር ነገሩን ራሱ እንድትበቀለው ያደርግሃል። ሰውየው የተገኘው ባህር ላይ ተጥሎ ነው፣ የተሻገረው ባህር ከፍሎ ነው። ለአንዳንዶቻችሁ የተቸገራችሁበትን ነገር ከፍሎ ያሻግራል። የተጨነክበትን ነገር ከፍሎ ያሻግራል። ስማ፣ ፈውስ አንተ እጅ ላይ፣ ታምራት አንተ እጅ ላይ፣ ድንቅ አንተ እጅ ላይ፣ ለሌሎች መገለጥ አንተ እጅ ላይ፣ ብዙዎች የሚፈወሱበት አንተ እጅ ላይ። አንድ ሰው ጮሆ አሜን ይላል ወይ? ሃሌሉያ! ጩና ለክብር ነው በለኝ እስኪ፣ ለክብር ንካው። አሁን የተቸገርክበትን ነገር ትበቀለዋለሁ በለው ከጎን ያለውን ሰው። አሁን የተቸገር ለሌሎች ነው የሚሆነው በለው፣ ለሌሎች ጩሁና አሜን በለኝ። ትንቢት ልናገር። ረጅም ዘመን እናንተ ላይ የከረመ በሽታ በኢየሱስም ለሌሎች ፈውስ ሆኖ ትገለጣል። የከረመ ችግር ለሌሎች ፈውስ ሆኖ ትገለጣል። የከረመ ችግር ለሌሎች ፈውስ ይሆናል። አጃጋዳጋስ የሆነ የሚገርም መንፈስ አለ። ጩና አሜን በለኝ።
እጃችሁን አንሱ፣ እበቀላለሁ በል እስኪ። አዎ፣ እጃችሁን ከፍ አድርጉ። Wow! እስራኤላውያን ተሻገሩ ነው የሚለው። ሊሻገሩ ሞከሩ አይደለም የሚለው፣ ተሻገሩ ነው የሚለው። አያየየ አንተ አሜን በላ። ከ5 ቁጥር በፊት ግን እኮ ተጨነቁ። ሙሴ መጥቶ አይዟችሁ እግዚአብሔር ለእናንተ የሚያደርጋትን ታምራት ዛሬ ታያላችሁ፣ ቁሙ አለና አትፍሩ፣ እግዚአብሔር ዛሬ ለእናንተ ታምራት ያደርጋል። እንዴት ሲሉ ዛሬ የምታዩቸውን ግብፃውያን ለአንዴና ለመጨረሻ የተሰናበተ ሰው አያል። ለአንዴና ለመጨረሻ ከቻሌንጁ ጋር የተፋታ ሰው አያል። አያየየ ጩና አሜን በለየሴ። የሆነ ሰው ግን ዛሬ የሆነ መዝሙር ሊዘመር ለመጨረሻ ጊዜ እጃችሁን ከፍ አድርጉ። እንዲህ በሉ፣ እኔ እሻገራለሁ በሉ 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 በሉ። ጠላቴ ወደ ኋላ ይቀራል፣ የተናገረኝን ይፈጽማል። እግዚአብሔር ታማኝ ነው። አጨብጭብ ለጌታ ሃሌሉያ። መታ አድርገው ከጎን ያለውን ሰው እንደገና ዛሬ ለአንተ በለው የመሻገር ቀን፣ ለጠላት የመቅረት ቀን ነው። ይሄ ቀን ታሪካዊ ቀን ነው በለው። እስራኤላውያን በደረቅ ባህር ተሻገሩ ይልና ግብፃውያን ለመሻገር ሲሞክሩ ሰጠሙ ይላል። የአንዳንድ የግብፃውያንን ሬሳ በውሃ ዳር አዩ ይላል። ከዛ በኋላ ያዩት ቆመው አይደለም ሞተው ነው፣ ለምልክት እንዲሆን። እግዚአብሔር ምስክሬ ነው። ያስጨነቋችሁን የምታዩበት ጊዜ ይሆን ነው። እግዚአብሔር ለአንተ ያደረገውን ታምራት የምታይበት ጊዜ አሁን፣ ድንቅና ታምራት የሚፈጸምበት ጊዜ አሁን ነው። አንድ ሰው ጮሆ አሜን ይበለኛ። አሜን።